አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ኢንጂነር አብዱ መሐመድ በ1967 ዓ.ም. የማራቶን ጀግኖች በማለት የአበበ ቢቂላንና የማሞ ወልዴን ታሪክ የያዘ መጽሐፍ ለህትመት በማብቃት ፈር የቀደዱ የሀገር ባለውለታ ናቸው። መጽሐፉን ለመጻፍ ያነሳሳቸው በቤተ መዛግብት ውስጥ ያገኙት የብራዚላዊው የእግር ኳስ ጥበበኛ ፔሌን ግለ ታሪክ የያዘን መጽሐፍ ካነበቡ በኋላ እንደነበር ገልጸዋል። ለመሆኑ በ1967 ዓ.ም. የተጻፈውንና ራሱ አበበ ቢቂላ ባንደበቱ የመሰከረበትን ታሪክ እንዲህ በኦሎምፒክ ሰሞን ይዘነው መጥተናል። አብራችሁን ቆዩ። አቤ ወደ ስፖርት ዓለም ሊሰማራ ያስገደደው ነገር ቢኖር በመጀመሪያ በንጉሠ ነገሥት ክቡር ዘበኛ በተራ ወታደርነት በልዩ ልዩ ወታደራዊ ግዳጆች ለክፍሉና ለንጉሠ ነገሥቱ በማገልገል ላይ ሳለ እንደሚታወቀው ከወታደራዊ ተግባሮች ውስጥ አንደኛው ስፖርት እንደመሆኑ መጠን በሳምንት 2 ቀን ለእግረኛ ወታደሮች ከሚሰጠው ልዩ ልዩ ስፖርቶች ውስጥ አንደኛው የሩጫ ልምምድ ነበር። ስለሆነም አቤ ይሄ የሩጫ ነገር ከልጅነት ጊዜ ጀምሮ እንጀራው ስለሆነ በዚህ በሚደረገው ልምምድ በየጊዜው ጥሩ ውጤት ማምጣት ጀመረ። ታዲያ አቤ በዚህ ሳምንት 2 ጊዜ በሚሰጠው ልምምድ ብቻ አልተወሰነም። በትርፍ ጊዜው አቤ ላልተወሰነ ሰዓትና ርቀት በግል ፍላጎቱ ልምምድ ያደርግ ጀመረ። ታዲያ ከጊዜ ወደ ጊዜ እየተሻሻለና ለራሱ የሚያስደስተውን ያህል ውጤት ማግኘት ጀመረ። ከዚያም በሳምንት 2 ጊዜ በሚደረገው የእግረኛ ወታደር የሩጫ ልምምድ አቤ አቻ ሊገኝለት የማይችል ሆነ። አዎን፣ ጥሩም ፈተና የሚደረግለትና በፈተናውም የሚያልፍበትና የሚወድቅበት ጊዜ ይጠበቅ ጀመረ። ይህም ፈተና የሚደረግለት በጦር ኃይሎች የስፖርት ቀን ነበር። ይሁንና አቤም እስከዚህ ድረስ በሰራዊቱ ውስጥ የሩጫ ልምምድ በማድረግና ከሥራም በኋላ የግል ልምምዱን በመቀጠል ለጥቂት ሳምንታት ያህል እንደቆየ ያ የተባለው ለእሱ መፈተኛ የተዘጋጀው የጦር ኃይሎች የስፖርት ውድድር ቀን ደረሰ። ከዚያም በዚያው በጦር ኃይሎች ቀን ከምድር ጦር፣ ከአየር ኃይል፣ ከባሕር ኃይል፣ ከሦስቱም ከጦር ኃይሎች የተውጣጡ የማራቶን አትሌቶች ውድድር ተጀመረ። ከመነሻው ስፍራ ተሰበሰቡ። እንደምታውቁት አቤ ከምድር ጦር በተለይ የንጉሠ ነገሥት የክቡር ዘበኛ ምርጥ ሯጭ ነበር። ይሁንና ከውድድሩ ስፍራ የተሰበሰቡት ሯጮች እንዲዘጋጁና እንዲጠነቀቁ ተደርጎ ከዚያም በኋላ የውድድሩ ከፋች ዳኛ የጥይት ድምፅ አሰሙ። ሩጫው ተጀመረ። ከመነሻ እስከ መድረሻ የነበረው ርቀት 42 ኪሎ ሜትር ከ195 ሜትር ነበር። በዚህም የማራቶን ውድድር ተካፋይ አጃቢ ሞተረኞች መኪናዎች ነበሩ። ከዚያም በስታዲየም የሚደረገው ልዩ ልዩ የስፖርት አይነት በተፋፋመ ሁኔታ ላይ እንዳለ በየደቂቃው ርቀትን በመምራት ላይ የሚገኘው ሯጭ ስም በሬዲዮ ግራማፎን እየተጠራ ለስፖርት አፍቃሪ ተመልካች ይለፈፍ ነበር። ለሕዝቡ የሚሰጠው መግለጫ ከዚህ በፊት እንደምታውቁት ሁሉ የአቤ ባልደረባ የሆነው የንጉሠ ነገሥት የክቡር ዘበኛ አንጋፋ የማራቶን ጀግና ዋሚ ቢራቱ እስካሁን በመምራት ላይ ነው እየተባለ ሲገለጽ ከቆየ በኋላ የውድድሩ ርቀት ግማሹ ከተገባደደ በኋላ ከዚህ በፊት ያልታየና ያልታወቀ አዲስ ሯጭ ነው ተብሎ ተገለጸ። ከዚያም በማያያዝ ይህ አዲስ ሯጭ ስሙ አበበ ቢቂላ ሲሆን ክፍሉም ከምድር ጦር የንጉሠ ነገሥት ክቡር ዘበኛ አንጋፋው የዋሚ ቢራቱ ተከታይ ወንድሙ ሳይሆን እንዳልቀረ እንገልጻለን የሚል መልእክት በየደቂቃው በአንደኝነት እየመራ መሄዱን በናፍቆት ለሚጠብቀው ተመልካች ይገለጻል። ከጥቂት ደቂቃዎችም በኋላ በመልሱም ላይ ያው ቦታውን ያለቀቀው አበበ ቢቂላ በመምራት ላይ ነው። ውድድሩን ፈጽሞ ለመግባት 3 ኪሎ ሜትር ይቀራቸዋል። የአንደኛውና የሁለተኛው ርቀት በጣም የተራራቀ ነው እያለ ዜናው በየደቂቃዎች ሳያቋርጥ ይገለጽ ጀመር። ዘገባው ሳያቋርጥ አሁን የመጀመሪያውና አንደኛው በትሪቡን በኩል በመግባት ላይ ናቸው ተባለ። እሱም አበበ ቢቂላ የተባለው የንጉሠ ነገሥት ክቡር ዘበኛ አዲስ ያፈራው ሯጭ ሲሆን ለኢትዮጵያ አዲስ እርምጃ የሚያስገኝላት ይመስላል እያለ በአድናቆት ሲያንቆላምጠው በስቴዲየሙ የነበረው ጫጫታ ሁሉ ጸጥ ብሎ ይጠባበቅ የነበረው ከ20,000 የበለጠ ሕዝብ ያቤ ጭንቅላት ገና ብቅ ሲል የነበረው እልልታና ጭብጨባ እንዲሁም ጆሮ የሚያደነቁር ፉጨት ይህን ያህል ነበር ተብሎ ግምት ለመስጠት በማይቻል ሁኔታ ላይ ነበር። ያም ሆነ ይህ ለብዙ ጊዜ በኢትዮጵያ የማራቶን ጀግና በዋሚ ቢራቱ ተይዞ የነበረው የማራቶን ቁልፍ ለአዲሱ ያልታሰበ ወጣት ለጀግናው አበበ ቢቂላ ተረከበ። በስቴዲየሙ ተሰባስቦ የነበረው ሕዝብ ከተመለከተው ስፖርት አይነት በጣም ያስደሰተውና በደስታ ኃይል እንዲፈነጥዝ የገፋፋው ነገር ቢኖር ይህ አዲስ ያልታወቀውና ያሸንፋል ተብሎ ያልተገመተው የ24 ዓመት ወጣት ለኢትዮጵያ በመገኘቱ ይመስላል። አቤ በዚህ የማራቶን ውድድር በሚባለው ክፍል ተካፋይ ሲሆን ይህ የመጀመሪያው ቢሆንም ከዚህም ሌላ በዚህ ቀን ከማራቶን ውድድር ሌላ በዋሚ ቢራቱ ተይዘው የነበሩት የ10,000ና የ5,000 ሜትር ሩጫ በአዲስ ሪከርድ ሰብሯቸዋል። በዚህም የጦር ኃይሎች የስፖርት ውድድር እጅግ በጣም በሚያስደስት አኳኋን በማለፍና በክፍሉም አዲስ ውጤት በማስገኘት ከግርማዊ ጃንሆይ እጅ ሜዳይና ልዩ ሽልማት ለማራቶን አሸናፊ የተዘጋጀው ትልቅ ዋንጫ ለመሸለም ችሏል። አቤ ከዚህ ጊዜ ጀምሮ ነው የማራቶን ጀግና ተብሎ መደነቅና መወደድን ሊያተርፍ የቻለው። በየጊዜው ልምምዱን በመቀጠል በጥቂት ጊዜ ውስጥ ራሱን በልምምድ እያሻሻለ ጥሩ ውጤት ለማግኘት ቻለ። በኦሎምፒክ መድረክም አበበ ቢቂላ የማራቶን ኮከብ ሆነ። ውድ የአዲስ 1879 አድማጮች፣ በተሰማራንበት የሙያ መስክ ውጤታማ ለመሆን በርትተን መስራት ያስፈልጋል። ያለምንበት ለመድረስ ጠንቃቃ ሠራተኛ መሆን ይጠበቅብናል። ሁሌም ውጤታማ እንድንሆን ወደ ኋላ የሚጎትቱንን ነገሮች ትተን ወደፊት እንድንራመድ እንትጋ፣ እንጠንክር፣ እንበርታ። ይህንንማ መቻጣ ነው። ሁሌም በሥራችን ውጤታማ ለመሆን እየሠራን እየለፋን እንገኛለን ማለታችሁን ገምተን ደስ ብሎናል። አዎ፣ በአበበ ቢቂላ ታሪክ እንደተረዳነው ከጣርን፣ ከለፋን፣ ከደከምን ውጤቱ ላይ እንደርሳለን። ሳንለፋ ሳንደክም ግን ውጤቱን ብቻ አንጠብቅ።
እንዲያ ሆኖም ውጤቱ ይመጣ ውድቀታችን የከፋ ይሆናል። ለማንኛውም ውድ ቤተሰቦቻችን ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።